ለዛሬ ቀጠሯችን የማምለጫ ዓለት የሚለው ርዕስ ነበር። ግን እሱ ርዕስ ሰፊ ሰዓት ይጠይቃልና ነገ በእሁዱ መርሃ ግብራችን እንማማርበታለን። ለአሁኑ ግን መጠራታችሁን ተመልከቱ የሚል የቅዱስ ጳውሎስ መልእክት አለ። እሱን እንደ እግዚአብሔር በጎ ፈቃድ እንማማርበታለን። መንፈስ ቅዱስ ለሁላችንም የቃሉን ደጃፎች ሁሉ ይክፈትልን። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ወንድሞች ሆይ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች አልተጠሩም፣ ብዙዎች ኃያላን፣ ብዙዎች ጠቢባን አልተጠሩም። እናንተ ግን ተጠርታችኋልና መጠራታችሁን ተመልከቱ ይላል። እንግዲህ ቅዱስ ጳውሎስ ይህንን ቃል በ64 ዓመተ ምህረት ነው የጻፈው። በወቅቱ ይህንን ቃል የጻፈላቸው በታላቋ የፍልስፍና መመንጫ በግሪክ ቆሮንቶስ ውስጥ ይኖሩ ለነበሩ ለመጀመሪያው 100 ክፍለ ዘመን አማኝ ክርስቲያኖች ነው። ቅዱስ ጳውሎስ በዘመኑ ይህንን መልእክት የጻፈበት ትልቁ ዓላማ እግዚአብሔር በእንዴት አይነት መለኮታዊ አጠራር ለበረከት እንደጠራቸው፣ ለድህነትና ለሕይወት ከአሕዛብ መካከል ለክርስትና የታጩትን ጥቂት አማኞች በእንዴት ያለ የልጁ ፍቅር ስቦ እንደሰበሰባቸው ሊገልጥላቸው ስለወደደ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች አልተጠሩም፣ እናንተ ግን ተጠርታችኋል። ብዙ ባለ ሀብቶች አሉ፣ እነሱ አልተጠሩም፣ እናንተ ግን ተጠርታችኋል። ብዙ ጠቢባን አሉ በዙሪያችሁ፣ እነሱን አይደለም እናንተን ጠርቷችኋል። ከተጠራችሁ ዘንድ ደግሞ መጠራታችሁን ተመልከቱ። ማን ጠራኝ? ለምን ተጠራው? ፍጻሜ ምንድን ነው ብላችሁ ጥሪውን አስተውሉ ብሎ ቅዱስ ጳውሎስ ለነዛ ክርስቲያኖች ይህንን መንፈሳዊ መልእክት አስተላልፏል። ወገኖቼ የእግዚአብሔር ቃል ጊዜ አይሽረውም፣ ቦታም አይገድበው። ይሄ ቃል በ64 ዓመተ ምህረት ከዛሬ 2000 ዓመታት በፊት ቢጻፍም በመንፈስ ቅዱስ ምሪት የተነገረ ቃል ስለሆነ ቃሉ ሕያው ነው፣ ዛሬም ይሰራል። እስቲ አንድ ጥያቄ ልጠይቃችሁ። አሁን መጠራታችሁን ተመልከቱ። እኔንም አንተንም አንቺንም ሁላችንም ይመለከታል። የጠራን ማን ነው? እስቲ መልሱልኝ። ሁላችን በተረጋጋ መንፈስ ሆነን እንቀመጥ። ቃል ሲነገር በእግዚአብሔር ፊት ምድር ሁሉ ዝም ትበል ነው የሚለው። ይሄ ቃል መውረሻችን ነው መንግስቱ። ይሄ ቃል ማረፊያችን ስለሆነ በተረጋጋ መንፈስ ሆነን መስማት አለብን። የጠራን ማን ነው? እግዚአብሔር ጠራን። ግን ለምን ጠራን? እንደው አንዳንድ ጊዜ ወገኖቼ ቤተ ክርስቲያን ስንመጣ፣ ወደ መንፈሳዊ ጉባኤዎች ስንሰበሰብ፣ በቃ ምንም ሆነ ምን የእግዚአብሔር ወደ ሆኑ ነገሮች ስንመጣ፣ አዎ የጠራን እግዚአብሔር ነው። ሰው ምክንያት ሊሆን ይችላል። ማስታወቂያ፣ የስልክ ጥሪ፣ ሊፍሌት፣ እነዚህ ሁሉ ምክንያቶች ናቸው። ጠሪው ግን እግዚአብሔር ነው። ግን ከጥሪው በስተጀርባ ያለው መለኮታዊ ዓላማ ምንድን ነው? በእኛ ሕይወት ውስጥ ሊወቅስን፣ ሊያስጨንቀን፣ ግራ ሊያጋባን፣ ስለ ኃጢአታችንና ስለ ነውራችን እግዚአብሔር አስጨንቆ እንቅልፍ ሊነሳን ወይስ ለምን? እግዚአብሔር እንዲህ አይነት አምላክ ቢሆን ኖሮ ምድር በሙሉ ፊቱ ጀርባዋን በሰጠችው ነበረ። እግዚአብሔር ከሌሎች አማልክት ለየት የሚያደርገው ጥሪ ሁሉ የፍቅር ጥሪ ነው። እግዚአብሔር ሰዎችን በተለያየ አቅጣጫ የሚጠራቸው በታላቅ መጎብኘት የእያንዳንዳቸውን ልብ ሊጎበኝ ሲፈልግ ሰዎችን በተለያየ አቅጣጫ ይጠራል። አዎ ጥርጥር የለውም፣ እኛን የጠራን እግዚአብሔር ነው። ከየትም አቅጣጫ ከየትኛውም ጓዳ መንፈስ ቅዱስ እያንኳኳ በዚች ሰዓት በመስቀሉ ጥላ ስር አሰባስቦናል። መጽሐፍ እንዲህ ይላል፣ ያዳነን በቅዱሱም አጠራር የጠራን እሱ እግዚአብሔር ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 9 ላይ በቅዱስ አጠራር የጠራን እሱ እግዚአብሔር ነው። ይሄ ጥሪ ወገኖቼ ቅዱስ ጥሪ ነው። ብዙ አይነት ጥሪዎች አሉ። ለዘመድ ስብሰባ እንጠራለን፣ ለእድር እንጠራለን፣ ለቀብር እንጠራለን።
ለተለያዩ አገራዊ ጉዳዮች ልንጠራ እንችላለን። ይሄ ለሰማያዊ ጉዳይ ነው የተጠራነው። በልጁ በኢየሱስ ክርስቶስ ደም ስለሚገኘው ድህነት፣ በእርሱ ስላገኘነው ቤዛነትና ፍጹም ዘላለማዊ ሕይወት ነፍሳችን ልትሰማ እግዚአብሔር ለዚህ የተቀደሰ ዓላማ ጠርቶናልና በቅዱስ አጠራር የጠራን እሱ እግዚአብሔር ነው። ስሙ ለዘላለም ከፍ ይበል። በቃ ቅዱስ ጥሪ ነው የዛሬው ጥሪ። ወገኖቼ፣ ጊዜን አጠፋው ብላችሁ እንዳትቆጩ። ምንም ነገር ጥንቅር ብሎ ይቅር፣ እቺ ሰዓት እኮ ብሮጥባት ስንት ፓውንድ ባገኘው ነበር ብላችሁ እንዳታስቡ። ከነገሌ ጋራ ዛሬ ብገናኝ ኖሮ ስንት ነገር እናወራ እንጨዋወት ነበረ። የራሱ ጉዳይ ይቅር። ያ ሁሉ ከመቃብር ባሻገር ትርጉም የሌለው ነው። ዛሬ የምንጨነቅበት፣ ላይታች የምንልበት። የዛሬው ጥሪ ግን ከመቃብር በስተጀርባ ትርጉም ያለው ጥሪ ነው። የዛሬ ስብስባችን ግን በዚህ ብቻ የሚወሰን ሳይሆን በሰማያዊት ኢየሩሳሌምም ትርጉም ያለው ጥሪ ነው። እግዚአብሔር እኛን የጠራ፣ ክብር ለስሙ ይሁን። ታዲያ እግዚአብሔር ለምን ጠራን? አዎ፣ የጠራን እግዚአብሔር ከሆነ ለምን ጠራን እግዚአብሔር? በነገራችን ላይ እግዚአብሔር አንዳንዴ በሰላምና በፍቅር ይጠራል። እምቢ ሲሉት ደግሞ በቁንጥጫም ያውቅበታል። ንዕማን የሶርያ የጦር አለቃ ነበር። በፍቅር እግዚአብሔር ቢጠራው አልሰማ ሲል ፊቱን በለምጽ አንድዶ እግዚአብሔር ወደ ኢየሩሳሌም ጠራው። መጽሐፍ ይነግረናል። እግዚአብሔር ሳኦልን በፍቅር ቢጠራው አልሰማ ቢል በደማስቆ ከተማ ዓይኑን አጥፍቶ እግዚአብሔር ለአገልግሎት ጠራው። በብዙ አቅጣጫ እግዚአብሔር ይጠራል። እናንተን ግን እግዚአብሔር በሰላም ጠርቷችኋል ይለናል ቅዱስ ጳውሎስ አንደኛ ቆሮንቶስ 15:3 ላይ። እናንተን ግን እግዚአብሔር በሰላም ጠርቷችኋል። በአፈሙዝ የመጣ የለም፣ በቃሬዛ የመጣ የለም፣ ወይም ደግሞ ተሸክሞ ማንም ማናችንንም አላመጣንም። እያንዳንዳችንን ቀኛችንን በቀኙ ይዞ በፍቅርና በሰላም የጠራን ማን ነው? ዙፋኑ ከፍ ይበል እግዚአብሔር። አሁን እግዚአብሔር በዚህ አይነት አጠራር ሲጠራ ምንድን ነው ለእኛ ያለው ዓላማ ስንል፣ የመጀመሪያው ወገኖቼ እግዚአብሔር ሰዎችን የሚጠራው ለበረከት ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል። አንደኛ ጴጥሮስ 3:9 ላይ በረከትን ልትወርሱ ለዚህ ተጠርታችኋል። ምላሳችሁ ላይ እስኪላከክ፣ ልባችሁ ውስጥ ተሰንቅሮ እስኪቀር እችን ቃል እስቲ ከኔ ጋር በሉት። በረከትን ልትወርሱ ለዚህ ተጠርታችኋል። እግዚአብሔር ክብር ይግባው። ምን አይነት በረከት? አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ በረከትን ልትወርሱ ለዚህ ተጠርታችኋል። ለካ ተሰብስበን ብቻ መበተን አይደለም። ለካ ዘምረን ብቻ መውጣት አይደለም። ለካ ምህላ አድርሰንና ተያይተን ብቻ መሄድ አይደለም። በዓይን የማይታይ በእጅ የማይጨበጥ ለካ መለኮታዊ በረከት በእያንዳንዳችን ሕይወት ውስጥ እግዚአብሔር ዛሬ አለ። በረከትን ልትወርሱ ለዚህ ተጠርታችኋል። የምድር በረከት፣ የሰማይ በረከት፣ በረከተ ሥጋ፣ በረከተ ነፍስ፣ ረድኤተ ሥጋ፣ ረድኤተ ነፍስ፣ በጤንነት ብንል፣ በሀብት ብንል፣ በእውቀት ብንል፣ የህሊና ሰላም ብንል፣ በልባችን ውስጥ ሊፈስ የሚገባው የክርስቶስ ኢየሱስ ሰላም ብንል፣ ከአእምሯችንና ከአስተሳሰባችን ባሻገር እኛ የማንደርስባቸው እግዚአብሔር ግን ለእኛ ያለው ብዙ በረከት አለ። ይሄን በረከት ሊሰጠን እግዚአብሔር ጠራ። በሌላ ቦታ ሄደን የማናገኛቸው፣ በቃሉ ጥላ ስር ስንሰበሰብ የምናገኛቸው ብዙ በረከቶች አሉ ወገኖቼ። በየትም ቦታ ገንዘብ እንኳን አራግፈን ብንከፍል የማናገኘውን ሰላም ቃሉን ስንሰማ እናገኛለን። የትም ቦታ ሄደን የማናገኘውን መጽናናት የክርስቶስ ቃል ሲነገር ሕሊናችን ይጽናናል። ማንም ሊሰጠን የማይችለውን ተጨባጭ ተስፋ እግዚአብሔር ግን በቃሉ ይሰጠናል። ክብር ለስሙ ይሁን። በረከት ልትወርሱ ለዚህ ተጠርታችኋል። የሳንቲም ድቃቂውን ተውት፣ እግዚአብሔር በጊዜው ያደርገዋል። ይሄ በኑሯችን የምንፈልገውን ቁሳቁስ አትጨነቁበት። አብርሃምን የባረከ እግዚአብሔር እኛን ይባርካል በጊዜው።
አንዳንድ ጊዜ አለማመኔን እርዳው እያልን እባካችሁ ጧት ጧት እንጸልይ። ከእምነታችን ጉድለት ሊሆን ይችላል እንጂ እግዚአብሔር ቢሰጥ አያልቅበትም። ኤልሻዳይ እሱን ተዉት፣ እንደ ትልቅ ቁም ነገር አንቁጠር። በረከት ሲባል አንዳንድ ጊዜ ሰው የኪስ ሙላት ነው የሚታየው፣ የእጅ እርጥበት፣ በቤት ውስጥ የተደላደለ ነገር ወይም ያማሩ ቁሳቁሶች። ኧረ ከዛ በላይ እግዚአብሔር ለእኛ ያለው በረከት ያለ እግዚአብሔር በጣም ኢምንትና ኢምንት ነው ወገኖቼ። በ2 ብር ሎተሪ አንቱ የተባሉ ሰዎች የሉም ወይ? በአውራ ጣታቸው እየፈረሙ ሚሊዮነሮች የሉም ወይ? እግዚአብሔር መባረክ ከፈለገ በቃ አንድ ቀን ታሪክ ይለውጣል። እሱ ብዙ የምንጨነቅበት ጉዳይ አይደለም። ግን ከዓለም የማናገኛቸው ከእግዚአብሔር የምናገኛቸው ፍጹም ሰማያዊ በረከቶች አሉ። የህሊና ሰላም ወገኖቼ፣ የልብ እረፍት። ብዙ የሚያስጨንቅ ነገር በዙሪያችን አለ። በትዳር፣ በጤንነት፣ በልጆች ጉዳይ፣ በሀገራዊ ጉዳይ፣ በቤተ ክርስቲያን፣ በማህበራዊ ሕይወት እኛ አስበን በጠረጴዛ ዙሪያ ተወያይተን ሌት ተቀን ዳክረን መፍትሄ ያጣንባቸው ውስጣችንን የሚያስጨንቁ ብዙ አጀንዳዎች አሉ። እግዚአብሔር ጋር ስንመጣ ግን እነዚህ ነገሮች ሁሉ በእንስራ ውስጥ እንዳለ የውሃ ጠብታ ናቸው። እኛ የቋጥኝ ያህል የከበዱን ችግሮቻችን ሁሉ ክርስቶስ ፊት ሲመጡ የአሸዋ ያህል ናቸው። ምንም። ስለዚህ ቃሉን ሰምተን ሐሳባችንን በእርሱ ላይ ጥለን አንተ ታውቃለህ ብለን ስንሄድ ወገኖቼ የዛን ጊዜ እውነትን በረከትን ይዘን መጥተናል። ክርስቶስ እንዲህ ይላል፣ በእኔ እመኑ በአባቴም እመኑ፣ ልባችሁም አይታወክ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ዮሐንስ 14:27 ላይ፣ ዮሐንስ 14:27 ላይ በቃ በእኔ እመኑ፣ በፍጹም ልባችሁ በፍጹም ሐሳባችሁ እመኑኝ፣ ሰላም እሰጣችኋለሁ። ዓለም ያጣችው ዛሬ ሰላም ነው። ሌላ ምንም የጎደለን ነገር የለም። ፍቅር ነው ያጣነው። መተሳሰብ ነው ያጣነው። ራስ ወዳድነትን መግደል ነው ትውልዱ ያቃተው። ክፋትና ምቀኝነትን ይሄን ሸለፈት ከልቡ ቆርጦ መጣል ነው ያቃተው። ከዚህ የተነሳ ነው ምድራችን ዛሬ እንደ በሶ እየተናጠች ያለችው። ከዚህ የተነሳ ነው መቅደሱም ወጀብና ማዕበል እያናወጠው ያለው። ሰው ከክርስቶስ ጋር ሲጣበቅ ግን፣ አምላኩን በፍቅርና በእምነት ዓይን ሲያይ ግን፣ ከእርሱ ጋር በጸሎት መስመር ሲገናኝ ግን የዛኔ ሰላሙ እንደ ጠል ይፈስለታል። አሜን። ሰላሙ ያብዛልን ጌታ። እኔ ሰላም እሰጣችኋለሁ፣ በቃ አትጨነቁ ነው የእሱ ቋንቋ። ይህ ግራ የምትጋቡበት እንደ ሸክም እንደ ጭጋግ ፊታችሁ ያለውን ነገር ሁሉ በእኔ ላይ ጣሉት። የጠራን ለዚህ ነው ዛሬ ወንድሜ ክርስቶስ አሁን የጠራን በእምነት ሸክማችንን እሱ ላይ ጥለን እፎይ ብለን እንድንቀመጥ ነው። እናንተ ደካሞች ነው እኮ ያለው፣ አቅመ ቢስነታችንን ስለሚያውቅ። ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም መልሱት፣ እኔም ማረፍ በእርሱ ነው፣ እኔም አሳርፋችኋለሁ። የሚጠራን ለዚህ በረከት ነው። ማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። እውቀታችን ድክመት አለበት፣ perfect አይደለም። ጉልበታችን ደካማ ነው፣ ፍጹም አይደለም። አለን የምንለው ነገር ሁሉ ሸምበቆ ነው፣ ይከዳል አንድ ቀን። አለ እግዚአብሔር የሆነ ነገራችን ሁሉ ወገኖቼ እመኑኝ የጧት ጤዛ ነው፣ ታይቶ የሚጠፋ። የእኛን ድካም እሱ ስለሚያውቅ፣ እውቀታችን የት ድረስ እንደሆነ፣ ጉልበታችን የት ድረስ እንደሆነ፣ ትጋታችን እስከ መቼ እንደሆነ ስለሚያውቅ እናንተ ደካሞች በቃ ወደ እኔ ኑ እኔም አሳርፋችኋለሁ። ዛሬ ጠራን በቃ እግዚአብሔር ሊያሳርፍ። በቃ በእምነትና በጸሎት ሐሳባችንን በእርሱ ላይ ጥለን ልባችን እንዲያርፍ ይሄን በረከት ሊሰጥ እግዚአብሔር ጠራ። እስቲ ይሄ ጉባኤ ካለቀ በኋላ እባካችሁ ሸክማችሁን በክርስቶስ ፊት ጥላችሁት በጸሎት ሂዱ። መጽሐፍ ምን ይላል? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱም ስለ እናንተ ያስባል። አንደኛ ጴጥሮስ 5:6 ላይ፣ አንደኛ ጴጥሮስ 5:6 የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱም ስለ እናንተ ያስባል። አስቀምጡት ቢል ኖሮ ይጨንቀን ነበር፣ ግን ጣሉት። ቃላቱ ራሳቸው የተለየ ትርጉም አላቸው። የተጣለ ነገር አይነሳም። Garbage ውስጥ የጣልነውን ነገር እንደገና መልሰን አንጠቀምበትም። በቃ ጣል ነው። አሁን ክርስቶስ እያለን ያለው በቃሉ ምንድን ነው? የሚያስጨንቃችሁን ሁሉ ጣሉት። እስቲ ምንድን ነው የሚያስጨንቃችሁ ወገኖች? ለእኔ እንድትነግሩኝ አይደለም። እኔ ደካማ ነኝ፣ መፍትሄም ከእኔ ዘንድ የለም። በልብ ቋንቋ ወደሚሰማችሁ አምላካችሁና አባታችሁ ክርስቶስ ጭንቀቴ ይሄ ነው አቅልልልኝ በሉት። በሽታ፣ የኑሮ መቃወስ፣ ጤና ማጣት፣ ስኬት አለማግኘት፣ ከሰው በታች መሆን፣ በጠላት መከበብ፣ ተዉት። ጠላት በሰባት አቅጣጫ ይምጣ፣ ግድ የለም። እግዚአብሔር በአንድ አቅጣጫ ድል ማድረግ ያውቅበታል። መጽሐፍ ቅዱስ ምንድን ነው የሚለው? ይዋጉ ዘንድ ይወጣሉ፣ ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱህም። ክብር ሁሉ ለስሙ ይሁን። እችን ቃል ከኔ ጋር በሏት። ኤርምያስ 1:29 ላይ ነው። ይዋጉህ ዘንድ ይወጣሉ በሉት እስቲ። ይዋጉህ ዘንድ ይወጣሉ፣ ነገር ግን አድንህ ዘንድ እኔ ካንተ ጋር ነኝና ድል አይነሱህም። ክብር ሁሉ ለእርሱ ይሁን። ይዋጉህ ዘንድ ይወጣሉ አይቀርም። የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው ተብሎ ተጽፏል። ማናችንም ብንሆን በዚህ ምድር ላይ ወገኖቼ ያለ ሰልፍ አንኖርም። እንዴ አንደኛውን ብርጌድ አለፍኩ ስትል ሌላ ይጠብቅሃል። ጎልያድን አልፌያለሁ ብለህ እንዳትዝናና የሳኦል ጦር ገና ከፊት ይጠብቅሃል። ኤርትራን አልፈናል ብለን ተዘልለን እንዳንቀመጥ ገና ዮርዳኖስ ደረቱን ገልብጦ ከፊት ቆሟል። የኢያሪኮ ቅጥር እንደ ቀጤማ እግራችን ላይ ተጎዘጎዘ ብለን ከእንግዲህ ተዝናንቶ መቀመጥ አይደለም። ሞዓባውያንና አማሌቃውያን ገና መንገዳችንን ያጥሩታል። የሚገባን ከሆነ በእስራኤል ሕይወት ውስጥ የምንመለከተው ታሪክ በእኛም ውስጥ ይደገም ዘንድ ግድ ነው። ታሪክ ራሱን ይደግማል። አንዱን ስናልፍ ሌላ ይመጣል። ምክንያቱም ምድረ ፋይድ ላይ ያለ ነው፣ ምድረ ገነት አይደለም። ተመርቀን ነው እንደ የመጣ ነው እዚህ ምድር ተረግመን አይደለም ወይ? ስለዚህ በመከራና በስቃይ ውስጥ እንኖር ዘንድ ይሄ የዚች ዓለም ባህሪዋ ነው። ለዚህ ነው በቃ ጻድቁ ኢዮብ ከሴት የተወለደ ሰው አለ የሕይወቱ ዘመን ጥቂት ነው፣ እሱንም መከራ ይሞላዋል። ይገርማል። ኢዮብ 14:1 ላይ፣ ኢዮብ 14:1 ላይ ከሴት የተወለደ ሰው፣ ሁላችንም ከሴት ነው የተገኘ ነው። የሕይወቱ ዘመን ጥቂት ነው፣ 70 ግፋ ካለ 80፣ እሱንም መከራ ይሞላዋል። አልጋ በአልጋ ሆኖለት ወደ መቃብር የወረደ ማንም የለም። እንኳን እኛ ክርስቶስ ነው፣ እንኳን እኛ ድንግል ማርያም፣ እንኳን እኛ ቅዱሳኑ ነቢያቱ በብዙ አቅጣጫ ዲያብሎስ እየፈተናቸው እችን ምድር ተሰናብተው ሄደዋል። ደስ የሚል ነገር ግን አለ። ምንድን ነው ያደስታችን? መከራውን የምናልፍበት፣ ችግራችንን በደስታ የምንቀይርበት አንድ የህይወት ቅመም፣ አንድ ታጋይ፣ አንድ ሰባሪ ሁል ጊዜ ከኛ ጋር በትግሉ ዓለም ውስጥ ከጎናችን ይቆማል። እሱ ማን ነው ትላላችሁ? እስቲ መልሱልኝ፣ ማን ነው? ክርስቶስ ኢየሱስ ነው። ሁል ጊዜ ላመኑት፣ ለተደገፉት ከአፍ እስትንፋስ ይልቅ ሁል ጊዜ እየቀደመ ከጎናችን የሚቆም እሱ ክርስቶስ ነው። ይሄ ምንም ጥርጥር የለውም። ያመነ አሜን ብሎ መቀበል ነው። ያላመነ እሱ ተጎዳ። በመከራችን ውስጥ ብቻችንን የማንዘልቃቸውን ነገሮች ሁሉ ክርስቶስ ክንድ እየሆነ ያሻግራል። እኛ ብቻችንን የማናልፋቸውን ነገሮች ሁሉ እሱ ያሻግራል። ስለዚህ ወገኖቼ መጠራታችሁን ተመልከቱ። የጠራን ከእርሱ ጋር አዋህዶ ሊያሳርፈን ነው። የጠራን ሸክማችንን ሊያቀልልን ነው። የጠራን በሕሊናችን ውስጥ ፍጹም ሰላሙን ሊሰጠን ነው። ቋንቋችሁ ይሄ ይሁን። በልቤ ላይ የሾምኩ ንጉሥ፣ በልቤ ከተማ ተመላለስበት። ስንጸልይ ስንንበረከክ በክርስቶስ ፊት በልቤ ላይ ሾሜሃለሁ ንጉሴ ሆይ፣ ንጉሳችሁን በልባችሁ ላይ ሹሙት ይላል መጽሐፍ። ንጉሳችን ደግሞ ክርስቶስ ነው። በልቤ ላይ የሾምኩ ንጉሥ፣ በልቤ እልፍኝ ውስጥ ተመላለስበት። በደጅህ ቆሜ አንኳኳለሁ ይል የለም እንዴ? ማንም ቢከፍትልኝ እገባለሁ ይል የለም እንዴ? ወደ እልፍኙ እሱ ሲገባ ልባችን ሰላም ይሆናል። እሱ ሲገባ የተጨነቅንበት ነገር ሁሉ እንደ ጉም እየተበተነ እንደ ጢስ እየተነነ ውስጣችን ይረጋጋል። እሱ ከኛ ጋር ሲሆን አቀበቱ ሁሉ ሜዳ፣ ባህር ሁሉ የብስ፣ ጨለማ ሁሉ ብርሃን እየተለወጠ ይሄዳል። እንዲህ ስንል ደግሞ ዝም ብሎ ተራ ቋንቋ አይደለም የምናወራው ወገኖች። በሕይወታችንም ያየነው እውነት አለ። በሌሎች ሕይወት ውስጥም የምናየው እውነት አለ። በመጽሐፍ ቅዱስ ታሪክ ውስጥም የምናያቸው ብዙ እውነቶች አሉ። እግዚአብሔር ጠርቷቸው ያሳረፋቸው፣ እግዚአብሔር ጠርቷቸው ያጽናናቸው፣ እግዚአብሔር ጠርቷቸው የባረካቸው ብዙ ሰዎች አሉ። እኔ ሁሌ ልቤን የምትነካኝ ሳምራዊቷ ሴት ነች። ሳምራዊቷ ሴት ዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ታሪኳ በሰፊው ተጽፏል። አንዲት ሳምራዊት ሴት ውሃ ልትቀዳ በቀትር ወደ ውሃ ጉድጓድ ምንጭ መጣች። በዛም ቦታ ላይ ክርስቶስ አገኛት ይላል። ሁላችንም ክርስቶስ ያገኘን እስቲ ዛሬ። አቤት እሱ ሲያገኝ ሰላም አለ። እሱ ሲያገኝ እረፍት አለ። ከእርሱ ጋር ስትገናኝ ወንድሜ ፍጹም መጽናናት፣ ፍጹም መዳን ለነፍሳችን ይታወጅላታል። ሴቲቱ ጠዋት መውጣት ተሳቀቀች። እንደው በተለምዶ በገጠሩ ዓለም ያደጋችሁ ሰዎች ካላችሁ እውነቱን ታውቁታላችሁ። ውሃ የሚቀዳው በጠዋት ነው። ከብቶች ሳያደፈርሱት፣ እረኞች ሳይዘሉበት፣ ኩል እንደመሰለ ጥልል እንዳለ በጠዋት ነው ውሃ የሚቀዳው የሚያምርበት። ሴቲቱ ግን ጠዋት ለመሄድ ተሳቀቀች። ወይም ደግሞ ፀሐይ ስትጠልቅ ማታ ብትሄድ ያምርባታል። ሴቲቱ በማታም አልሄደችም፣ በቀትር ወጣች ይላል። እስቲ በሞት የገምቱ፣ እቺ ሴት ለምን ይመስላችኋል በጠራራ ፀሐይ ከቤት የወጣችው? ፀሐዩ ተመችቷት አናት የሚበሳው ፊት የሚያከስለው ውሃ እንኳን የላትም እኮ፣ ማድጓ ባዶ ነው። ወደ ውሃ ምንጭ ስትሄድ ጉሮሯ ቢደርቅ እንኳን ጉሮሯን የምታረጥብበት ነገር የላትም። በጠራራ ፀሐይ ግን ወጣች። ለምን? የሰው ምላስ ፈርታ፣ የሰው ሐሜት ተሰቅቃ። ይህቺ ሴት ይላል መጽሐፍ ቅዱስ አምስት ባሎች ነበሯት፣ አሁን ግን የሉም። አስማንዲዮስ የሚባል ጋኔን ጭኗ ውስጥ አድሮ ባሎቿን እየገደለባት፣ ክፉ ጋኔን ትዳሯን በጥብጦባት ያለ ዘር እንድትቀር አድርጓት ገና ወደ ጫጉላ ቤት እንደገቡ ባሎቿ እየሞቱ እቺ ሴት አምስት ባሎችን ቀብራለች። አሁንም አብሯት ያለው ደግሞ ባሏ አይደለም። ስለዚህ የሰው ምላስ ፈርታ ምን ይሉኛል ብላ ሰው ውር በማይልበት እንኳን ሰው እንስሳ በማይታይበት በቀትር ወደ ውሃ ምንጭ ትመጣ ነበረ ይላል። ወገኖች፣ ሰው ባጣንበት ሰዓት ላይ፣ ሰው አውሬ በሆነበት ሰዓት ላይ፣ ዘመድ ባጣንበት ሰዓት ላይ ዘመድ ሆኖ የሚገኘው ክርስቶስ ብቻ ነው። ሰው አውሬ በሆነበት ሰዓት ላይ እውነተኛ ረዳት፣ እውነተኛ አጋዥ ሰው ሆኖ የሚመጣው አማኑኤል ብቻ ነው። ክብር ለስሙ ይሁን። እንዲህ የሆናችሁ ሰዎች የላችሁ? ያመናችኋቸው የከዷችሁ፣ የወደዳችኋቸው የጠሏችሁ፣ የእኔ ስትሏቸው እነሱ ግን የጭቃ ውስጥ እሾህ የሆኑባችሁ፣ እናንተ ያቅማችሁን ያህል ሆናችሁላቸው እነሱ ግን ጀርባቸውን የሰጡ ሰዎች የሉ? አሉ። በጣም እርግጠኛ ሆኜ እነግራችኋለሁ፣ አሉ። እየጠሉት ግን የሚወድ፣ እየሸሹት ግን የሚከተል፣ በጠላት ወረዳ ውስጥ ስንገባ እሱ ቀድሞ ራሱን የሚሰጥ፣ በሞት መካከል እንኳን አንድ ኢንች ሲቀረን ሞት እኛን ሳይሆን እሱን ነጥቆ እንዲሄድ በእኛና በሞት መካከል ገብቶ መሃል ላይ የሚቆም ታማኝ ወዳጅ፣ እውነተኛ አፍቃሪ፣ ስለሌላው ራሱን ቤዛ አድርጎ የሰጠ፣ ዛሬም ጭምር ስለኛ ትጉህ እረኛ አማኑኤል። ሴቲቱ ሰው ፈርታ ሰው ላለማየት ምላ ወደ ውሃ ምንጭ ስትሄድ ይሄ ጌታ ቆሞ ይጠብቃት ነበር። ሰው እንደሚያስፈልጋት ያውቃል። ዘመድ እንደተጠማች ያውቃል። እውነተኛ ሰው እንደተራበች ያውቃል። የሚያማ ሳይሆን የሚያጽናና ሰው እንደሚያስፈልጋት ያውቃል። ስለዚህ ጌታ ውሃው ምንጭ ዳር ቆሞ ጠበቃት። ስላወቀ ነው እኮ ይህን ጉባኤ ጌታ ዛሬ የሰራው ለኛ። አባት እንደሚያስፈልገን ስለሚያውቅ አለሁ ሊለን፣ አጽናኝ እንደሚያስፈልገን ስለሚያውቅ አጽናኝ ሊሆን ዛሬ ከውሃው ጉድጓድ ጫፍ ላይ ቆሞ ፊቱን እያሳየን ያለው ከውሃው ምንጭ ማየ ሕይወት፣ ከዚህ የሕይወት ውሃ አጠገብ አምላካችን ዛሬ በመካከላችን አለ። ሰው ላጣን ሰዎች አለሁ ሊል፣ ሆድ ለባሰን ሰዎች መጽናናትን ሊሰጥ፣ ልባችን ለተሰበረብን፣ ተስፋችን ለተሟጠጠብን ደግሞ ብሩህ ተስፋ ሊያሳይ፣ አይዟችሁ ብሎ እንስራችንን ሊጥል፣ ሸክማችንን ሊያቀል ዛሬም ከሕይወት ውሃ ምንጭ አጠገብ በመካከላችን ክርስቶስ ቆሟል። የሚጠራጠር አለ ከኛ መሃል? እስቲ በሞቴ ንገሩኝ፣ በዚህ ሰዓት ክርስቶስ አለ የለም አላችን? የ calculation ጉዳይ አይደለም፣ እምነት ብቻ ነው የሚያስፈልገው። በፍልስፍናው ዓለም ወይም ደግሞ በሌላው የሳይንሱ ጥበብ አለ እንዴ የለም እንዴ እንዳትሉ፣ አለ። አለማመኔን እርዳው በሉ በልባችሁ። ምክንያቱም ቃሉ ምን ይላል? ሁለትም ሶስትም ሆኖ በስሜ ባሉበት እኔ እዚያ በመካከላቸው እገኛለሁ። እኔ ይሄንን አምናለሁ ወገኖቼ። ሁለት አይደለም ከዛ በላይ ነው። አሁን በስሙ ያለ ነው። ስሙን ጠርተን እየጸለይን ነበር። ስሙን ጠርተን እየተማማርን አሁንም አለ። እስከ መጨረሻው በስሙ ነው የተሰበሰብነው። አልጠራጠርም፣ አለ ክርስቶስ። አሁን አይነ ስጋችን አላየው፣ አፋዊ እጃችን አዎ አልዳሰሰው። ዳዊት ግን እንደሚናገር ሁሌ እግዚአብሔር በቀኜ ነው አየዋለሁ እንዳለ በእያንዳንዳችን ቀኝ እግዚአብሔር በመንፈስና በረድኤት አለ። እልልታ ሰው ባካችሁ። እግዚአብሔር ክብር ይግባው። አለ። ይህችን ሴት ሊያጽናናት ቆሞ ጠበቃት ክርስቶስ። ሳምራዊቷ ሴት መጣችን ስራዋን ይዛ፣ ማንም የለም፣ ጢሻ ለጢሻ ባህር ዛፉን ምኑን እየተከለለች፣ እቺ አመንዝራ፣ እቺ ገፊ የሚሉ ሰዎች አዩኝ አላዩኝ እያለች ወደ ውሃ ምንጭ ደረሰች። እዛም እንደደረሰች ያልጠበቀችው ሰው ቆሟል። አንድ አይሁዳዊ፣ እሷ ሳምራዊት። አይሁዳውያንና ሳምራውያን ደግሞ በወቅቱ ጸበኞች ናቸው። ልክ እስራኤልና ፍልስጤም በክፉ ነው የሚተያዩት። በተለይ አይሁዳውያን ሳምራውያንን ይጸየፏቸዋል። እንደ ምናምንቴ ነገር ነው የሚቆጥሯቸው። ኢየሱስ ክርስቶስ የአይሁድ ዘር ነው በስጋ። ሴቲቱን ሄዶ ምን አላት? አንቺ ሴት ውሃ ጠጭኝ። በጣም surprise ነው የሆነችው። እንዴ አንተ አይሁዳዊ ስትሆን ከእኔ ከሳምራዊቷ ውሃ ትጠይቃለህ? ሁለት ነገር ነው ያስጨነቃት እቺ ሴት። አንደኛ የዘር ጉዳይ፣ ሁለተኛ ኃጢአተኛ ተብላ ስሟ ከዳር እስከ ዳር የተወራባት ሴት ነች። አላወቀም ይሆን እንዴ የኔን ማንነት እንዴት ውሃ ይጠይቀኛል ብላ ከኔ እንዴት ውሃ ትጠይቃለህ? ክርስቶስ መለሰ፣ የሚያናግርሽ ማን መሆኑን ብታውቂ አንቺ ራስሽ ትለምኚው ነበር፣ እሱም ደግሞ የሕይወት ውሃ ይሰጥሽ ነበረ አላት። ገረማት። የሕይወት ውሃ አለችው እየደጋገመች፣ የሕይወት ውሃ? አዎ። እንዴ አንተ ከያዕቆብ ትበልጣለህ? ይሄን ጉድጓድ ከቆፈረው ይሄን ምንጭ ካስገኘልን እሱ እንኳን ከዚህ ውሃ ጠጥቶ ሞቷል። አንተ የሕይወት ውሃ ከየት ነው የምትሰጠን? እሷ ያሰበችው የሕይወት ውሃ አንዴ ጠጥተውት ለዘላለም የሚኖሩት ውሃ መስሏታል፣ የቧንቧ ውሃ። እሱ የሚነግራት ሌላ ነው፣ እሷ የምታስበው ሌላ ነው። አንገናኝም እኮ ከእግዚአብሔር ጋር አንዳንዴ። እሱ የሚለን አንዳንዴ ሌላ፣ እኛ የምናስበው ሌላ። የእግዚአብሔር መለኮታዊ እቅድ ሌላ፣ የእኛ ደግሞ እቅድ ሌላ። ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ አልተገናኘም ይላል መጽሐፍ ላይ። እግዚአብሔር እኛን አሁን የሚሰበስበን ስለ ነፍሳችን ጉዳይ ነው ወንድሜ። አንዳንዶቻችን ስለ ስጋችን ነው አሁንም ቁጭ ብለን የምናስበው። እግዚአብሔር እኛን የሚጠራን በክርስቶስ ኢየሱስ ያገኘነውን ሕይወትና ነፃነት በልባችን ውስጥ እንድናትመው ነው። አንዳንድ ጊዜ ለዚህ ጉዳይ ደንታ የሌለን ሰዎች አለ። የኢየሱስ ክርስቶስ ስም ሲነገር ሲደጋገም ምንድን ነው የሚልም ሰው አለ፣ የማይጠፋ የሚነጫነጭ። እግዚአብሔር ይፈውሰው ይሄን ልብ። እግዚአብሔር እኛን የሚጠራበት ዓላማ ወንድሜ የልጁን ፍቅር በልባችን ሊስል ነው። እግዚአብሔር እኛን የሚያሰባስብበት ትልቁ ዓላማ በደሙ የተገኘውን ነፃነት በሕሊናችን ውስጥ ሰንቀን ለዘላለም እንድንባርከው ነው። አንዳንድ ጊዜ ግን የእሱ ሐሳብ ሌላ ይሆንና የእኛ ሐሳብ ደግሞ ሌላ። ከኔ ጋር ናችሁ? ሴቲቱ እሷ የምታስበው ስለ ምድራዊ ውሃ ነው። እሱ ደግሞ የሚነግራት የዘላለም ሕይወት ውሃ ነው። ከአንቺ ጋር የቆመው ማን መሆኑን ብታውቂ የዘላለም ሕይወት ውሃ ይሰጥሽ ነበር። ወገኖቼ ዛሬ ከእኛ ጋር በመሃላችን የቆመው የዘላለም ሕይወት ውሃ የሚሰጠው ነው። የዘላለም እረፍት የሚሰጠው ነው። የዘላለም ቤታችንን የሚሰራው ነው። እኛ የምንጨነቀው ስለ ምድራዊ ቤታችን ነው። እሱ ስለ ሰማያዊ ቤታችን ነው። እኛ የምናስበው ስለ ምድራዊ ሕይወታችን ነው። እሱ ስለ ላይኛው ነው። እኛ ሁል ጊዜ ጠዋት ማታ የምንለፈው፣ የምንደክመው፣ የምንዳክረው ይሄ አላፊ ጣፊ ስለሆነው እንደ እንፋሎት ስለምትተናዋ ዓለም ነው። የእግዚአብሔር ዓላማ ደግሞ ወንድሜ ይሄ 70ና 80 ዓመት ኖረን ወደ መቃብር ለምንወረወረው ሕይወት አይደለም፣ ከዛ ባሻገር ስላለው ሕይወት ነው። ክርስቶስ ነገራት። ይሄን ውሃ የሚጠይቅሽ ማን መሆኑን ብታውቂ እሱ የዘላለም ሕይወት ውሃ ይሰጥሻል አለ። እንዴ አንተ ከያዕቆብ ትበልጣለህ? እሱና ልጆቹ ከብቶቹም እኮ ጠጥቶ ሞተዋል፣ ለዘላለም እኮ አልኖሩም። አልገባትም ቋንቋው፣ አልተረዳችውም የንግግሩን ምስጢር። አንዳንዴ ወገኖቼ በስጋዊኛ አንተርጉመው ቃሉ፣ በምድራዊ ፍልስፍና አንየው የእግዚአብሔርን ቃል። ለልባችን እግዚአብሔር የሚያስተላልፈው ቃል ሰማያዊ ቋንቋ ነው፣ ሰማያዊ ትርጉም ነው። እኛ ደግሞ ተጓዦች ነን እኮ ታውቃላችሁ አይደል? እናርፋለን እንጂ በየስቶፑ ተጓዦች ነን። እንደ ቤት እንስሳ እኮ ሞተን የምንቀር ፍጡሮች አይደለንም እኛ። ሌላ ቀጣይ ሕይወት እኮ አለ በመንግስተ ሰማያት። ይሄ እንደ ሸማኔ መወርወሪያ የሚያልፈው እድሜያችን ካለቀ በኋላ እስከ የሌለው ደግሞ ዘላለማዊ ሕይወት የሚባል ደግሞ አለ። ያችን ሕይወት እግዚአብሔር ለበረከት ያድርግልን። ለሰይጣንና ለመላእክቱ የተዘጋጀውን ጥልቁን ሳይሆን የዘላለም ሕይወትን እንድናይ መድኃኔዓለም ፈቃዱ ይሁንልን።
ነገራት ሴቲቱን፣ እኔ የምሰጥሽ የሕይወት ውሃ ነው አላት። እሺ ስጠኛ አለችው። ጌታ መለሰ፣ ባልሽን ጠርተሽ ነይ፣ ብቻሽን አልሰጥሽም አላት። ባል የለኝም እኮ አለችው። ያውቃል እሱ፣ የማያውቅ መስሏት ባል የለኝም አለችው። በዚህ ሰዓት ጌታ የሕይወቷን ታሪክ ይነግራት ጀመረ። እውነት ተናገርሽ፣ አምስት ባሎች ነበሩሽ፣ ሞተዋል። ከአንቺ ጋር ያለው ደግሞ እሱ ባልሽ አይደለም። ደነገጠች። አንተ የቤቴን ገበና የምትነግረኝ ማነህ? መሲህ ይመጣል ሲባል እሰማለሁ፣ የሰዎችን ሕይወት የሚናገር እሱ ትሆን እንዴ አለችው። ከአንቺ ጋር የሚነጋገረው እሱ ነው አላት። ወዲያውኑ እንስራዋን ጥላ ወደ መንደር ሮጠች ይላል። ነቢያት ስለ እርሱ የተናገሩለትን፣ ሙሴ የጻፈለትን መሲህን አገኘሁት ብላ መንደሩን ሄዳ አቀለጠችው። የሰው ዓይን ትፈራ ትሳቀቅ የነበረችው ሴት ክርስቶስን ካገኘች በኋላ ዓይነ ጥላዋ ተገፎ ሄዳ ማወጅ ጀመረች። ክርስቶስን አገኘሁት፣ የውስጤን ችግር የሚነግረኝ፣ ሸክሜን የሚያቀል፣ የሕይወት ውሃ እሰጣሻለሁ ብሎ promise ቃል የገባልኝን ክርስቶስን አገኘሁት ብላ በኃይልና በስልጣን ቃሉን ሄዳ አወጀች። መንደርተኞች ሁሉ ተከትለዋት መጡ። ክርስቶስን ስታገኝ ወንድሜ ፍርሃት ሁሉ ካንተ ይወገዳል። ከክርስቶስ ጋር ህብረት ስትፈጥሪ አትጠራጠሪ እናቴ። የሚያስጨንቅሽ ሸክምሽን ሁሉ እንደ እንስራ እሱ ይጥለዋል። አሜን ይጣለው። ሸክሟን ጥላ እቺ ሴት እየሮጠች ሄደች። እባካችሁ ጣሉና ሂዱ። በውስጣችን ብዙ ሸክም አለ፣ ብዙ እንስራ አለ፣ ብዙ ማድጋ አለ። ዓለም ያሳዘነችን ብዙ ኮተት አለብን በውስጣችን። ክርስቶስ ያንን ኮተት ሊጥል ነው ዛሬ የጠራን። መጠራታችሁን ተመልከቱ። ሸክማችንን ሊያቀል፣ ማድጋችንን ሊሰባብር፣ ፍቅር ሊጭን፣ ሰላም ሊጭን፣ ድህነትና ቤዛነቱን በእኛ ውስጥ ሊጭን፣ ለዚህ ነው የጠራን ክርስቶስ። ሸክሟን ጥላ ሄደች። ክርስቶስን አገኘሁት አለች። እንደው እስቲ ንገሩኝ፣ ክርስቶስን በዝማሬ አመስግናችሁ ስትሄዱ ውስጣችሁ ደስታ አይሰማችሁም እንዴ? እስቲ መልሱልኝ። አመስግናችሁ ስትሄዱ ደስ አይላችሁም እንዴ? ደስ የማይለው ሰው ካለ ራሱን ይመርምር፣ ችግር አለ ማለት ነው። አንዳንዱ የማይሞቀው የማይቀዘቅዘው አለ። ተዘመረ አልተዘመረ ዝም ብሎ ፕሮቶኮል ጠብቆ እጁን አጣምሮ በቃ ሰዎችን ይገመግማል። ይሄ የግምገማ ቦታ አይደለም፣ የምስጋና ቦታ ነው። በቃ ሸክምህን አቅልለው ሂድ። እንደ ዳዊት ካባ እስኪወልቅ ሜልኮል ትሳቅ፣ የራሷ ጉዳይ። እዚያ ይሰራ እውቀት፣ ሀብት፣ ስልጣን ምናምን እሱን እዛ ከበር ማዶ። እዚህ ከገባን በኋላ ሁላችን ለእግዚአብሔር ጨቅላዎች ነው። እንዴ አልዓዛር ከመቃብር ወጥቶ ቢያብድ ይገርማል እንዴ? መግነዙ የተፈታ፣ መቃብሩ የተከፈተ። ወገኖቼ እግዚአብሔር ለሁላችን መግነዛችንን ይፍታ። ተፈተን እንድናመሰግነው እርሱ በቸርነት ሁላችንን ይርዳ። ይቺ ሴት ሸክሟን አቀለለላት፣ እንስራዋን ጣለችና ሄደች በመንደር ክርስቶስን አገኘሁት አለች። ሰዎች ሁሉ ተከትለው መጡ። በኋላ ክርስቶስ ቁጭ አድርጎ በውሃው ምንጭ ዳር ወርቃማውን ቃል ይሰብካቸው ጀመር። የሚያጽናናውን መለኮታዊ ቃል በልባቸው ውስጥ ያፈሰው ጀመር። ልባቸውም እንደ ሰም እየቀለጠ ይሰሙታል። በኋላ መጨረሻ ላይ ምን ቢሏት ጥሩ ነው? አንቺ ስለነገርሽን ሳይሆን በእውነት ኢየሱስ የዓለም መድኃኒት እንደሆነ እኛ አየን። አሁን ስለነገርሽን አይደለም፣ እኛ ራሳችን ክርስቶስ መድኃኒት እንደሆነ አወቅን አሏት። ወገኖቼ ራሳችሁን ብቻ አንጠልጥላችሁ አትምጡ ወደዚህ ምንጭ። ባሎች ሚስቶቻችሁ ምን ይሰራሉ? ለምን አይመጡም? ሚስቶችስ ባሎቻችሁ የት አሉ? አሁን እኮ እናጣምር ቢባል ባልና ሚስቶቹን ማለት ነው። ትክክለኛ የተጋቡትን ማለት ነው። Odd ነው እኮ፣ ባል አለ ሚስት የለች፣ ወይ ሚስት አለች ባል የለም። ነይ በላት ስትመጣ ነገር ና በዩ።
ሁላችን ተባብረን መንግስቱን እንውረስ እንጂ። ወላጆች ልጆቻችሁን አምጧቸው፣ ልጆች ወላጆቻችሁን ጋብዙ። የምሳ ግብዣ ቢሆን ኖሮ እኮ ፕሮቶኮል ጠብቆ ማንም አይቀርም የትም ቦታ። ይሄ አይበልጥም እንዴ? የዘላለም ቃሉ እውነተኛ ምግብ ከሰርግ ቤት ግብዣ፣ ከሌላም ከሌላም ቦታ ማህበራዊ ጉዳይ ይሄ ይበልጣል። ወንድሜ ዓለም አልገባው። ለዚህ ነው እኛና እግዚአብሔር በቋንቋ አልተግባባንም ያልኳችሁ። ክርስቶስ ስለ ዘላለማዊ ውሃ ይነግራታል፣ እሷ ስለ ምድራዊ ውሃ ታስባለች። ስለዚህ ወገኖቼ ይህችን ሴት ክርስቶስ አሁን ሸክሟን አቀለለላት፣ ቃሉን መገባት፣ በውስጧ ያለውን ክፉ ጋኔን እንደ ጢስ አትንኖ አጠፋላት። ውስጧን የሚያስጨንቃትን የነውረኛነት ስሜት በቃሉ ጠርቦ ጠርቦ ውስጧን ነፃ አደረገላት። የኃጢአተኛነትና የበደለኛነት ስሜት ይሰማት ነበር። ክርስቶስ ግን ከእንግዲህ ኃጢአትና ነውርሽን ይቅር ብያለሁ ብሎ እፎይ እንድትል አደረጋት። ክብር ለስሙ ይሁን። ከሰው ጋር ተቀላቅላ ሰው ሆና ወደ ቤቷ መለሳት። ያቺ በጠራራ ፀሐይ የመጣች ሴት አሁን ጠዋትም ይሁን ማታ ከሰው ጋር ተጋፍታ ትወጣለች፣ ትገባለች። ወገኖቼ እግዚአብሔር የሚጠራን ሰው ሊያደርገን ነው። እግዚአብሔር የሚጠራን እውነተኛ ሰው ሊያደርገን ነው። በቃሉ እየጠረበ በፍቅሩ እያደሰ ቃሉን በውስጣችን እየሞላ መንፈሱን በውስጣችን እያፈሰሰ የእግዚአብሔር ምርጥ ሰው የመንግሥተ ሰማያት ምርጥ እጩዎች ሊያደርገን እግዚአብሔር ለዚህ በረከት ጠርቶናል። አሜን። ዙፋኑ ይባረክ እግዚአብሔር። ስለዚህ ቅዱስ ጳውሎስ መጠራታችሁን ተመልከቱ፣ አንደኛ ቆሮንቶስ 1:26 ላይ መጠራታችሁን ተመልከቱ። ለምን ተጠራው? ማን ጠራኝ? እንዴት ተጠራው? በሉ በረከትን ልትወስዱ ተጠርታችኋል። ሸክማችሁን ሊቀል ተጠርታችኋል። ሕይወትና ድህነትን ልታገኙ ተጠርታችኋል። አሜን። እግዚአብሔር በዚህ ጥሪ ውስጥ ሁላችን ተባርከን በስጋ በረከት በነፍሱን ደግሞ ድህነት እንድናገኝ የማምላክ ምልጃ የቅዱሳን ቃል ኪዳን የክርስቶስም ቸርነት ሁላችንን ይርዳ። ያስተማረን የመከረን እግዚአብሔር ክብር ሁሉ ለስሙ ይሁን። ከዚህ በመቀጠል።